ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት 123ኛ የህይወት ገጠመኝ ወይም ደግሞ ከ121 ጀምሮ ተአምራቶችን ወይም ደግሞ እግዚአብሔር ያደረጋቸውን መገለጦች በእህትና ወንድሞቻችን ላይ ያለውን ተአምራት ለማሳየት ጀምሬ ሶስተኛው ቀን ላይ ደርሻለሁ። በጣም ደስ ይላል። በአጠቃላይ 123ኛ ላይ መድረሳችን ደግሞ በጣም ደስ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ኧረ ይቀጥላል መምሪ፣ አምስት ብቻ ለምን ትላለህ ብለው ሁለት እህቶቻችን ከክፍለ ሀገር ደውለውልን እግዚአብሔር ያደረገውን ነገር ነግረውናል። ለምንድን ነው የአረብ ሀገርና የውጭ ሀገሮችን ብቻ ታሪክ የምታቀርበው የእኛስ ብለው እነሱም በ voice አድርገውልኝ አንድ ከሐዋሳ አንድ ደግሞ ከጎንደር ገጠመኝ ተልኮልኛል። እሱንም እቀጥላለሁ፣ አቀርብላችኋለሁ እግዚአብሔር ከፈቀደ። ታሪኩ በደንብ እስኪዋቀርልኝና እህቶቻችን ትክክል ገጠመኙ እውነተኛ መሆኑን እስካረጋግጥ ሲቆርቡ በአይኔ ሳላይ ጎንደር ያሉ የኔ ተማሪዎች አማቃቸዋለሁ። ቅርብ ጊዜ የተዋወቅኳቸው ወንድምና እህቶች አሉ። ሲቆርቡ ሄዱና እዩልኝ፣ በአይኔ ካላየው አላምንም ብዬ ነገሮችን እንትን ብያለሁ። በዚህ ልክ የማደርገው ስለ ታሪኩ ክብርና ስለ ክርስቶስ ማነው ስለ ገጠመኙ እውነተኛነት ስል ነው እንጂ ተማሪዎችን አምናለሁ። ግን አንዳንዴ መንፈስ ስለሚሸውደኝ ነው። ሲቆርቡ ካላየው ትክክለኛ ክርስትናቸውን ማወቅ አልችልም። ተግተዋል ማለት ነው። እግዚአብሔርንም ይፈሩታል ማለት ነው። የቆረበ ሰው ወይም ደግሞ ለመቁረብ ያሰበ ሰው በጣም ትልቅ የሆነ ሀሳብ ያለው ሰው ነው አይደል እንዴ? ስለዚህ ያንን ነገር ማረጋገጫ አድርጌ አቀርብላችኋለሁ። የዚህኛው ገጠመኝ ደግሞ ሊቀ መላክ ቅዱስ ገብርኤል በርዕሱ ላይ እንዳያችሁት የሰራውን ስራ አታምኑም። ከአረብ ሀገር እስከ አዲስ አበባ ድረስ የሚገርም የሆነ ስራ ነው የሰራው። በአንድ በኩል የእጄን በእጄን ያገኘሁት የሚያስብል፣ በአንድ በኩል ደግሞ አላዋቂ ሳሚ ንፍጥ ይለቀልቃል እንደሚባለው በማያውቁት ነገር ውስጥ ገብተው የሚያቦኩ ሰዎችንም ታሪክ ትሰማላችሁ። ሌላው ግን የሚገርመው በጣም ከዚህ ታሪክ ውስጥ አስደናቂ ነው ብዬ የማስበው ምንም አይነት እውቀት ሳይኖራቸው፣ ምንም አይነት እውቀት ትምህርት ሳይኖራቸው አረብ ሀገር ሄደው የሰው ቤት የተቀጠሩ ብዙ እህቶቻችን አሉ። እውቀት ስላችሁ ትምህርት አስኳላ ራሱ በደንብ ያልተማሩ ማለት ነውና ግን እዛ ሄደው ደግሞ እግዚአብሔርን ሲያስከብሩት ስታዩ wow wow ነው የምትሉት። መጻፍም አይችሉ፣ ማንበብም አይችሉ፣ ግን አንድና አንድ ጉልበታቸውና ፈቃደኛ መሆናቸው እንዲሁም ደግሞ ለመስራት ያላቸው ፍላጎት በራሱ በሀብትም በሃይማኖትም መድረስ የሚፈልጉበት ቦታ ደርሰው እናያለንና እግዚአብሔር ስሙ የተመሰገነ ይሁን። መልካም ቆይታ። በዚህ ገጠመኝ ውስጥ ታሪካችንን የምንጀምረው ከአረብ ሀገር ይሆናል። ከዛ ወደ ገጠሩ እንሄዳለን። ከዛ ወደ ከተማ እንመጣለን። እንደምንም ብዬ ታሪኩን ለማሳጠር እሞክራለሁ። ለምን በጣም ሰፊ በጣም ረጅም ነው። ግን ይህንን ታሪክ ካቀረብኩት በኋላ በ live ገብታ ደግሞ ታሪኳን እንድትቀጥልልንና የቀሩ ነገሮች ካሉ ይሄን ይሄን አልተናገርክም ብላ የተደረገላትን ነገር ምስክርነት እንድትናገር እጋብዛታለሁ። ፈቃደኛ ናት ልጅቷ። እኔ ግን እንድተርከው የተፈለገው አንደበተ ርቱዕ ስላልነበረች፣ ስትናገር ኩልትፍትፍ ስለምትል፣ ፍርሃት ስላለባት እኔ ስክትክትክት አድርጌ ለእናንተ እንዳቀርብላችሁ ነው የተጋበዝኩት። ባልጋበዝም ግዴታዬ ነው። እቺ ልጅ አረብ ሀገር የሄደችው ከገጠሩ ክልል ነው። ምንም ምንም አይነት ፊደል አልቆጠረችም። ግን ፊደል አልቆጠረችም ሲባል ያን ያክል ትምህርት ቤት አልገባችም ማለት እንጂ ትምህርት ቤት የእውነት ትምህርት ቤት ባትገባም የተወሰኑ ግን በራሷ ጥረት ዩቲዩብ ላይ ገብታ አንዳንድ ነገሮችን እያየች፣ ሰዎችን አሳዩኝ እያለች የፊደላቶችን ቅርጽ ለመለየትና ለማንበብ ሙከራ እያደረገች ነው። ስሟን ትጽፋለች። ያው ፊደል አልቆጠረም ሲባል ከአንደኛ እስከ 12ኛ ክፍል አልተማረም እንደማለት አድርጋችሁ ውሰዱት። እህታችን ግን በራሷ ጥረት ቢያንስ የሁለተኛ ክፍል ተማሪ ማወቅ የሚገባውን ነገር አውቃለች ማለት ነው። ይሄን ያደረገችው አዲስ አበባ ነው። ለውጭ ሀገር ያላት አመለካከት በጣም ከባድ። አረብ ሀገር ትሄዳለች ስትባል ኢትዮጵያን ለቃ፣ even ይችን ምድራችንን ለቃ ሌላ ዓለም ላይ ሌላ ፕላኔት ለምትሄድ እስኪመስላት ድረስ በጣም ተጨንቃ ነበር የተዘጋጀችውና ለዚህ ነው ፊደል ለማወቅ ጥረት ያደረገችው። አረብ ሀገር ከገባች በኋላ ግን በአንድ በኩል ወንድ መንፈስ ውስጧ ስላለ፣ ወንዳ ወንድነት ስላለባት፣ ወንዳ ወንድ ስላችሁ ከቢ አይደለችም፣ ግን በትህትና በጣም ጭምት ናት።
አጥብቆ ሊያዛት ነው ሊታገላት ከሞከረ ግን ጠቅለል አድርጋ ውትፍ ነው የምታደርገው። እና ምንድነው ፈሪ እናት ነው። ጉልበቷን ፈሪ ስለሆነች ጉልበቷን ጉልበት እንደሌላት ሆና ስለምትኖር አዎ የለኝም የሚለው ሀሳብ ብዙ ጊዜ እንድትማታ አይቃጣትም፣ ኃይለኛ እንድትሆን አይቃጣትም። ግን በጣም ከታገሏት በተለይ አስገድዶ ሊደፍሯት ሲሉ አረቦች፣ ሌሎችም ጎረምሶች ገጠርም ላይ እረኞች ጋር የተለያዩ ቦታዎች ላይ ይታገሉኛል ነው የምትለው። እና ያው እንግዲህ ደንደን ያለ ፈርጠም ያለ ሰውነት ስላላት እስቲ ተወኝ ምን ነው ብላ ግልብጥ አድርጋ ጥላው ነው የምትሄደው። ደግሞ የኢትዮጵያ ወንድ ደግሞ ታውቃላችሁ ገበሬው ምኑ ትንሽ ሲቢጣ ነገር ነው፣ ወፍ ነገር ነው፣ እዛ ትጥለዋለች። ልክ እንደ ዘንድሮ እንጀራ እፍ ቢሉት ጎጃም ይገባል እንደሚባለው እና ብትን ነው የሚሉት። እና ብቻ በአጠቃላይ እንዲህ አይነትም ነገር ደግሞ አላት። ያኛው ፍርሃትና ትህትናዋ አለማወቋ ሰው ሀገር መሄዷ ምናምን እንዳለ ሆኖ በአንድ በኩል ደግሞ ጉልበቷ፣ ይህንን ጉልበት መጥቀስ ያስፈለገው እዛ ሰው ቤት ስትገባ ስትሰራ እንዴት ነው እንደምንድን ነው የምትሰራው ይባላል። ውፍ በስማ በቃ አሰራሯ የሚገርም ነው ብላችሁ ስትገልጹ በምን ነው የምትገልጹት? ጉልበቷን በደንብ የምትጠቀም ሴት፣ በነፃ ዝም ብላ የምትሰጥ፣ ሳትሰስት የእናት አባቷ ቤት እስኪመስላት የራሷ ትዳር እስኪመስላት የሰው ቤት ላይ ጉልበቷን ያለ ቁጠባ የምታፈስ ሴት ምንድን ነው የምትሏት? እስቲ ስም አውጡላት። እንደዚህ አይነት ሰው ነች ማለት ነው። እና ገና አረብ ሀገር እንደገባች ነበረ የእኛን ትምህርት ያዳመጠችው። ሌላ ምንም አይነት እንትን ሳያጋጥማት ይሄ ባለየ ነገርም መጥፎ የሆኑ ፖለቲከኞችም ሳትሆን ዘፈን ድልቅ ይሄ ነሽነካ የሚባለው አለ አይደለም። ምስኪኖች የገጠር ልጆች እህቶቻችን በስልካቸው የባህል ዘፈን ከፍተው ምናምን ዝም ብለው የሚያንጎራጉሩ እንደዚያ ነገር ሳያጋጥማት ቀጥታ መንፈሳዊ ሕይወት ላይ ነው የገባችው። የእናት አባቷን ሃይማኖት አስቀጠለች ማለት ነው። እናቷ በጣም በጣም መንፈሳዊ ዝክር የምታዘክር ገጠር ውስጥ የታወቀች ቆራቢ፣ የገጠር ቆራቢ ሴት ነች እናቷ። እና በጣም ስነ ስርዓት ያላት ልጅ ናት። ልጅቷ ራሷ በእናቷ ነው የወጣችው ማለት ይቻላል። እና እንደገባች ይህን ትምህርት ስታገኘው አባ ዮሐንስን ነው በደንብ የምታዳምጠው፣ በደንብ የምታየው ቪዲዮቸውን ከኛ ትምህርት በፊት ራሱ የመምህር ግርማን፣ ከዛ እኔ ደግሞ ገጠመኝ ብዬ ዛሬ 7 8 ዓመት ስጀምር ደግሞ ልክ እንደዚሁ በቃ ቀጠለችበት ማለት ነው። እና በጣም መንፈሳዊ ሆነች፣ በጣም ጠንካራ ሆነች። እና እንዴት ሰው ክፉ ይሆናል የሚል አመለካከት አለባት። ይህን የመሰለ ማዕድ ቀርቦልን ለምን ነው ክፉ የምንሆነው ምናምን ትላለች። እንደገና አረቦቹ ደግሞ በዛ ቅጽበት ውስጥ እንደዛ አይነት ማንነት ኖሯት ሊደፍሯት የሚመጡ ወንዶች ደግሞ ይኖራል። የአረብ ልጆች፣ የአረብ ዘመዶች፣ ራሱ ባልየው ወንድሞች ካሉ እዛ ቤት ውስጥ ምናምን ወንዶች በአጠቃላይ ወንድ የተባለ ትስባቸዋለች። ያ ማለት ሰውነቷ ለዚህ ነገር ይጋብዛል። የምትገባባቸው ቤቶች አረብ ሴቶቹ ሚስቶች ማለት ነው ኃይለኞች አይደሉም፣ ይረዷታል። እና አንደኛው አረብ ብቻ የመጀመሪያ የገባችባት ቤት ብቻ ምግብ ትከለክላታለች። እና ለምንድነው እንደዚህ የምትበድያት ብለው የራሷ ህዝቦች እዛ ሲጠይቋት አይ ምግብ ከበላችማ ሰውነቷ እየፋፋ ይኸው እዚህ የቤት ውስጥ ያሉት ጎረምሶች እያዩት እኮ ስለሆነ ነው እንድትከሳ ብዬ ነው ስትል እንዴ አለቻት አንዱ አረብ። እንደዛማ ካረግሽ ሰውነቷ ከስቶ እንዲያው መቀመጫዋ ጎልቶ ነው የሚታየው፣ እንዲያውም እንደዚያ ነገር ማድረግ የለብሽም ብላ ስትላት አንደኛውን አባረረቻት እና ምግብ ትከለክላት ነበር። ሁለተኛ ሌላ ቤት ላይ ደግሞ ስትገባ ጥሩ ሚስት ናት፣ ጥሩ መልካም ሰው ናት፣ ሙስሊም ሆና የዋህ ታውቃላችሁ፣ የዋህ አረብ እንደዚህ አይነት ነች እና በጣም ትግባባታለች። ብቸኝነት ስለሚሰማት ባሏ ስለሚበድላት የሶስት ሚስቶች ባል ነው ባሏ እና ከሶስት ሚስቶች ውስጥ አንዱ ነው እሱ እና እሷ ብቻዋን ስለምትኖር አንዳንዴ ነው ቤቷ የሚመጣው። አንድ ሳምንት ቆይቶ ይሄዳል ወይ ደግሞ 2 ቀን 3 ቆይቶ ይሄዳል እንጂ እንደዚህ ብዙ ጊዜ አይኖርም ከእሷ ጋር። እና ብቸኝነት ስለሚሰማት ይቺን እህታችንን ታጫውታታለች። አብሮ ይበላሉ፣ አብሮ ይጠጣሉ፣ አብሮ ይተኛሉ እና ምንም ሳትበድላት ነው አብሮ የኖሩት። እና እምነቷንም አትከለክላትም። ስትጸልይ ስትሰግድ ምን ስትል ሂጂ ሃይማኖትሽን እንደፈለግሽ አምልኪ፣ ምንም ነገር ከኔ ጋር የሚያገናኝሽ ነገር የለም ነው የምትላት። ይሄን ያደረገ እግዚአብሔር ነው የሚገርማችሁ። እና አረቧ ራሷ ካለባት ችግር ከብዙ ችግር በዚህች ልጅ ምክንያት ተላቃለች። ትነግራታለች፣ ታወያያታለች። እና ይሄን ያለባትን ችግር እግዚአብሔር ሆይ አስወግድላት፣ ብቸኝነቷን የሚያስረሳ ነገር አምጣላት፣ ባለቤቷን አስታግስላት። እየመጣ ብቻዋን ከመሆንም አልፋ ደግሞ ይመታታል። ሄዳ እንዳትከሰው ትወደዋለች። ለምን እንደምትወደውም አታውቅም። እና አብራ ከአረቧ ጋር አብራ መጸለይ እስክትችል ድረስ ነበር የምትጸልየው። ይቺ ልጅ ግን አብራት አትጸልይም፣ ግን አመታ ጸሎት ክፍል አብራት ትቀመጣለች። እና ስለፈቀደችላት ቤቱ አዲስ አበባ ውስጥ ያለች ነው የምትመስለው። የጸሎት ቤት ውስጥ ያለው ስዕል ይሄ ምናምን በቃ የሚያማምረው ነገር እና አረቧ እዛ ስትገባ ለጥ ያለ እንቅልፍ ነው የምተኛው። በቃ ደስ ይላታል። ለምን መናፍስቶቹ አይፈታተኗትም? ብዙ ችግር አለባት እና ችግሮቿ ግን ከገጠር ጀምሮ ተከትሏት የመጣ ነው። ያቺ አረቧ ራሷ ከገጠር ነው የመጣችው። የአረብ ሀገር ገጠር ማለት ነው። እና እንደ ጓደኛ ስላደረገቻት እንደ ቤት ሰራተኛ አትታይም ልጅቷ። ወርቋን ሁሉ ሰጥታታለች። ወርቋን ጓደኞች ሁሉ ሲጠይቋት እቺ ሰራተኛ ግን አንቺ እንደ ሰራተኛ እሷ ግን እንደ ሚስት የሆነች ነው የምትመስለው ቤት ውስጥ ብለው ሲሏት እኔ ነኝ ነፃነት የሰጠኋት፣ እሷ ማለት ለእኔ ቤተሰቤ ናት፣ እህቴ ናት፣ እንደዚህ እንዳትሉ ብላ ተጣልታ በእኔ ምክንያት ተጣልታ ሰው አባራለች አለች። ዘመዶቿን አርቃለች አለች። ስትታመም ታሻታለች፣ ጀርባዋን፣ እግሯን ታሻታለች፣ ገላዋን ታጥባታለች፣ ጸጉሯን ትሰራታለች። በቃ ምንም እና በሃይማኖት የተነሳ ራሱ ዘመዶቿ ሊናገሯት ሲሉ ይህችን ክርስቲያኗን ድንገት ክፍሏን አይተው ሊናገሯት ሲሞክሩ ከዛ በኋላ መታ እንዴት እንደጮኸችባቸው በአረብኛ እንዴት ነው እስቲ ለምሳሌ ቃላቱን ልናገረው፣ ሁለተኛ እንዲህ ስትናገራት እንዳልሰማ ከዚህ ቤት ውጣልኝ፣ ባትመጣ ነው የሚሻልህ ምናምን ብላ ዘመዶቿን ወንድ ዘመዶቿን አባራለች። እንዴት ነው ያያት? ሊደፍራት መኝታ ክፍሏ ሲገባ ነው ጸሎት ክፍል ውስጥ ያየውን ሲያይ ደንግጦ የወጣው መኝታ ክፍል መስሎት እና መኝታ ክፍሏም ነው ግን ጸሎት ክፍልም ነው። ልጅቷ እዛው ነው የምታድረው እና እድለኛ ናት በጣም እንደዚህ የተመቸው አይነት። አንዳንድ እህቶቻችን ሽንት ቤት ገብታችሁ ነው የምትጸልዩት። አንዳንድ እህቶቻችን ደግሞ kitchen ውስጥ ሆናችሁ የሚመች ቤት ሊያጋጥማችሁ ይችላል፣ ግን ሁሉም አይደለም። እና ይሄ ሆኖ ምንድን ነው የገጠማት ይቺ ልጅ ሊቀ መላእክት ቅዱስ ገብርኤልን በጣም ነው የምትወደው። ወንቅሸት ገብርኤል አይደል የሚባለው እንግዲህ የአባ ዮሐንስን ትምህርት እያዳመጠች አገሬ ሄጄ ጸበል ተጠምቄ ተመልሼ እስከመጣ ድረስ ይቺ ሴትዮ ጸባይዋ እንዳይቀየርብኝ እርዳልኝ ምናምን ብላ በቃ ጸሎት አድርጋ አልቅሳ የሚገርማችሁ የሄደችው እና ገብርኤል መታ አዲስ አበባ ማን ነው ኢትዮጵያ መታ ወንቅሸት ገብርኤል ባህር ዳር ሄዳ ተጠምቃ በአንድ ወሯ አንድ ወር ሰጥቼሻለሁ ብላት በአንድ ወሯ ተጠምቃ ወደ አረብ ሀገር ተመልሳ ወደ እሷ ስትሄድ እንዲያውም ብዙ እህቶቿ ሌላ ቤት ግቢ no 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 ምንም አልጎደለብኝም፣ ብሩ ትንሽ ሊመስል ይችላል፣ ግን እንደዛ አይደለም አለች። እኔ ያለኝን ሰላም እኔ ነኝ የማውቀው፣ የነበርኩበትን ቤት የማውቀው እኔ ነኝ ብላ መጀመሪያ ትንሽ ስለተቀጣች ያም ቅጣት ሆኖ ማለት ነው እንግዲህ። ምክንያቱም እሷ የሌሎች እህቶቻችንን ታሪክ ስትሰማ አረ መምህር እኔ እኮ ምንም አልገጠመኝም፣ እኔ እኮ እድለኛ ነኝ ትላለች። እና ስትመለስ የገረማት ነገር ሊቀ መላእክት ቅዱስ ገብርኤል ስራ ሰርቶ ነው የጠበቃት። ምንድን ነው ልብሶቿ፣ ጌጣጌጦቿ፣ ሁሉ ነገሯ ጸሎት ክፍሏ የዚች የሰራተኛ የባለታሪካችን ቤት ነው የተቀመጠው። የአረቧ ሴት ማለት ነው። የአረቧ ሴት ልብስ እዚህ ነው የተቀመጠው። እንደገናም ደግሞ እዛ ነው የምትተኛው። ፍራሹን አስገብታ አትጸልይም። በእርግጥ ግን እዛ ነው የምትተኛው እና እንዴት ነው እንደዚህ የምታረጊው ብላ በአረብኛ ስትጠይቃት እዚህ ስተኛ ጸጥ ያለ እንቅልፍ ነው የምተኛው። የማየው ህልም በራሱ ደስ የሚል አረንጓዴ ለጥ ያለ ሜዳ ላይ ነው የምተኛው ምውለው በህልሜ። እንደገና ከዘመዶቼ መካከል እኔ ነጭ ለብሼ ነው የሚታየኝ። ጥሩ ምግብ ስበላ፣ እንጀራ ዳቦ ስበላ፣ ዳቦ በእነሱ ዳቦ ስበላ እንደዚህ ነው የሚታየኝ እና ጸጉሬ ረጅም ሆኖ ነው የማየው ምናምን አለቻት። እና እነሱስ ቤተሰቦችሽስ በህልም ውስጥ እንዴት አየሻቸው? እነሱ ምን እያደረጉ እንደሆነ ባይታወቀኝም ደስተኞች እንዳልሆኑ ፊታቸው ላይ ግን ይታያል በህልሜ። እና እዚህ አንቺ ክፍል ስተኛ ደስ ይለኛል። ሌላው ደግሞ ወርቄን ንብረቴን ምኔን እዚህ አምጥቼ ነው አንቺ ጋር ያስቀመጥኩት፣ ልብሶቼንም ጨምር አለቻት። ለምን እኔ አንቺ እንደሄድሽ ሰሞን ትንሽ ታምሜ ነበር እና ዘመዶቼ መጥተው እህቴና ወንድሞቼ መጥተው ነበረ እና እኔ ታምሜ ተኝቼ ቤቴን ይበረብራሉ። ከዛ እንደምንም ብዬ ተነስቼ ያስቀመጥኩትን ማግኘታቸው ስለማይቀር አንቺ ክፍል ዕቃ ይቀመጣል ብሎ ስለማያስቡ አንቺ ክፍል ወስጄ አስቀመጥኩት እና በዛ ላይ ደግሞ ልብሶቼ የሚያስቀመጥኩት ደግሞ ልብሴን ተቆርጦ አገኘሁት። ፓንቴ ተቆርጦ፣ ጡት ማስያዣ ተቆርጦ አገኘሁት እና ይሄ ነገር እዚህም አለ እንዲህ አለቻት። አዎ አለ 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 ብዙ ድግምት አለ አለቻት። እና ልጅቷ በቃ እግዚአብሔር የሆነ ነገር ሊያደርግ እንዳሰበ ቅዱስ ገብርኤል የሆነ ነገር እንዳደረገ ገብቷታል። እና የኔ አባት የኔ ቅዱስ ገብርኤል ያደረግከውን ነገር ወድጄልሃለሁ፣ ግን መጨረሻውን አሳምር ብላ ጸሎት አድርጋ ማታ ስራዋን ትቀጥላለች። እና ምን ትላታለች? በማግስቱ አንድ የእህቴ ልጅ መታ ከኛ ጋር ልትኖር ነው። እናቷ እየቀጠቀጠች ስላስቸገረቻት እዚህ መታ ከኛ ጋር ልትኖር ነው። ግን ለምን እንደምትቀጠቅጣት ማወቅ እፈልጋለሁ። አውቄ ነው የምላት፣ አመሏን ጸባይዋን ለማየት ፈልጌ ነው። እና አንቺም እንዳትደብቂኝ ያለባትን ያየሽውን ነገር ትነግሪኛለሽ አለቻት። እሺ አሉ። መጣች እህት የተባለችው፣ የእህት ልጅ የተባለችው ማለት ነው። እና አክስቴ ምናምን፣ በእነሱ ቋንቋ አክስቴ አክስቴ ምናምን ነው። ምን ይባላል አክስት በአረብኛ ሲጻፉልኝ? አክስቴ አክስቴ እያለች በቃ አብራት መግባት መውጣት ነው ምናምን። ልጅቷ በጣም የዋህ ናት። ቅሽቅሽ ያለች ብትሆንም ግን የዋህ ናት። እድሜዋ 18 19 ይሆናል። ግን ምንድነው እንደ ሴትነት እንደ እድሜዋ መሟላት የሚገባው ነገር አላሟሉላትም። እና ይችኛዋ አክስቷ ደግሞ ምን ልግዛልሽ ስትላት፣ እንዴ እንደዚህ ከጠየቅሽኝማ ይሄ ያስፈልገኛል ይሄ ያስፈልገኛል ብላ ለሴት ልጅ የሚያስፈልገውን ነገር፣ needed የሚባለውን፣ ይሄ excess የሚባል ነገር ሳይሆን ወይ ትርፍ የሚባለውን ሳይሆን ወሳኝና አስፈላጊ የሚባለውን ነገር ጠየቀቻትና ይሄን አታሟላልሽም እናትሽ? አዎ ይሄን እኮ ስለምጠይቃት ነው የምትመታኝ። ደውላ እህቷን ሞልጭ አደረገቻት። አረቦች ደግሞ ሲጮሁ ታውቃላችሁ አይደለም? እንዴት ልጅሽ አይደለች ደርሳለች አይደለም ወይ? ትበላሽብኛለች ብዬ እኮ ነው፣ ይሄን ከገዛሁላት ወንዶች ያዩብኛል ብዬ እኮ ነው ምናምን አለቻት። እና ከዛ no ምናምን ስልኩን ዘጋች። ግን እህቷ ያለቻት ነገር ትዝ አላት። ምንድን ነው? ወንዶች ያዩብኛል፣ መልኳ በጣም ቆንጆ ነው፣ አይተሽ አታያትም ወይ ፊት ለፊት? እውነትም አሪፍ አሪፍ ልብስ ስትገዛላት፣ የሆነ ጸጉሯ ሲሰራ ስትተኮስ ምናምን ስትል ልጅቷ በጣም ነው የምታምረው አለች። ጎበዝ ናት፣ በጣም ራሷን መጠበቅ ትፈልጋለች። በትምህርትም ጎበዝ ናት፣ በዛ ላይ ፈጣን ናት። እና ወንዶች ሊቀላጠፏት ይፈልጋሉ። ለዚህ ነው አንቺ ጋር እንድትመጣ የፈለግኩት፣ አንቺ ልውሰዳት ስላልሽኝ ሳይሆን አስቤው ነበር ነው ያለቻት። አሃ ለነገሩ እዚህ አካባቢ ጎረምሳ ስለሌለ ችግር የለውም ቆንጆ ትሁን ትዋብ ብላ ዳይኒ እንትን ገዛችላት። ይሄ መዋቢያ ሳጥን ምንድን ነው የምትሉት? መዋቢያ ሳጥን ኮስሞቲክሱ ምናምን ሙሉ ገዛችላትና ተዋቢ በቃ እንደፈለግሽ አለቻት። እንደ አረቦችም አይደለችም ልጅቷ፣ በሙስሊም አባቶች የምትወቀስ ናት። ምንድን ነው የምትወቀሰው? ግልጥጥ ብላ አንዳንድ ቀን ትወጣለች። በጣም ነው የሚቆጧት እና ቤተሰብ በዚህ ይወቀሳል፣ ይነቀፋል። ልጅቷ ግን እንደዛ ሆና መታየት ፈልጋ ሳይሆን ስትለብስ ምን ስትል ስለምትታመም ትታመማለች። አውቃ ነበር የሚመስላቸው። የእውነት ግን ልብሱን ካለበሷት በኋላ ታማ ስትመረመር እንደዛ ነው እና ንፋስ ያስፈልጋታል ምናምን የሆነ አላርጂ ካለባት ምናምን ብለው ተገላለጠች ልጅቷ። በዚህ የተነሳ እቺኛዋ የቤት ሰራተኛዋም ሻሽ ነው የምታደርገው። ባንዲራ ያለበት ሻሽ ታደርጋለች። ኢትዮጵያዊነት ታበዛለች፣ መስቀል ታደርጋለች። ያው መቼም አማራ ክልል ያላችሁ እህቶቻችን ብዙ ጊዜ እንደዚህ አይነት ባህሪ ያለባችሁ ደስ ይላል። ሀገራችሁ መውደዳችሁ፣ ሰው ሀገርም ሄዳችሁ ኢትዮጵያን ለማስተዋወቅ የምታደርጉት ጥረት አሪፍ ነው፣ ደስ ይላል። እና እንደዚህ አይነት ነገር ትወዳለች ልጅቷ። ስራ ስትሰራ ራሱ በከፊል ሙሉ ኢትዮጵያዊነትን ነው የሚገልጸው ሰውነት አለባበሷ። እና አብራት kitchen ትሰራለች። ደግሞ አትንቃትም ሰራተኛዋን ራሱ። Family ያቸው by the way ምንድነው ባህሪው? በጣም የዋሆችና ሰው የማይንቁ ናቸው አለች። እንደ ቤት ሰራተኛ አታየኝም። መታ ከኔ ጋር ወጥ ትሰራለች፣ ሽንኩርት ትልጣለች፣ ታግዘኛለች። እንደ ሰራተኛ ሽርጥ አድርጋ ምናምን በጣም ነው የምታግዘኛለች። ለምን እንደወደደችኝ ስላውቀች ሴትየዋ ግዴታ እሷም እኔን መውደድ አለባት የሚል ሀሳብ ነበር ያደረብኝ። በኋላ ግን ሳስበው ባህሪያቸው ነው፣ ዘራቸው እንደዚህ ነው የእነሱ ቤተሰብ። እና በጣም ተቀራረቡ። ገጠመኝ እየከፈተች ትተረጉምላታለች። መምህር ግርማ የሚያደርጉትን ነገር ከፍታ በሀገራችን ይኸውልሽ እንደዚህ ያለ ብላ ታሪኩን ስትነግራት አንድ አምስት ገጠመኝ ከሰማች በኋላ ኢትዮጵያ እንደዚህ አለ አለቻት። እና አማርኛ ትቻለሽ እንዳለቻት፣ አዎ እኔ እኮ ደብቄሽ ነው። እንዴት? እኛ ቤት የነበረችው ሰራተኛ አማርኛ አስተምራኛለች። 8 ዓመት እኛ ቤት ተቀምጣ አማርኛ ለምጃለሁ አለች። በጣም የደነቀት፣ በጣም የገረማት። አዎ ኢትዮጵያ ውስጥ ባዕድ አምልኮም አለ፣ ሃይማኖትም አለ። ሁሉም ሀገር ላይ ይሄ አለ። ቅዱስ የሚባል ምድር በዚህ ምድር ላይ የለም። ምናልባት ቅዱስ የሆነ ቦታ ሊኖር ይችላል። አንድ safe የሆነ ቦታ በእኛ ሃይማኖት ለምሳሌ ቤተክርስቲያን የተሰራበት ቦታ እሱ ቅዱስ ቦታ ነው። ሰው ግን ሊያረክሰው ይችላል። ያ ማለት ቦታውን ሳይሆን የሚያረክሰው በዛ ቦታ ላይ ቆሻሻ ሰው ሊገኝ ይችላል ብላ ነገረቻት እና በጣም ተግባቡ። አብራት መንበርከክ ጀመረች። ዝም ብላ አታውቀውም ትርጉሙ ምናምን፣ ስዕሎቹ እንደዚህ ያለች እያየች ጸሎቷን እቺ እስክትጨርስ ድረስ እንደዛ ነው የምታደርገው። እና ምን አሰብኩ አለች፣ እንዳትሰለችብኝ አጭር አጭር ጸሎት 10 ደቂቃ 15 ደቂቃ፣ እሱ ራሱ በጣም ብዙ ነው በልጅቷ style። ጸልያ ምናምን ጨረሻው long time በጣም long time ምናምን ብላ ከተነሳች ምናምን አብረው ይተኛሉ። እናትየዋን ትተዋት ሁለቱ ደግሞ አብረው መተኛት ጀመሩ። አብረው መተኛት ምንድን ነው? እየተጫወቱ ነው የሚተኙት። እቺ ደግሞ አረብኛ ጎበዝ ናት በጣም፣ ኢትዮጵያዊቷ ማለት ነው።
ለምንድን ነው የተዋት ያችን እናትየዋን? በታብሌት አንዳንድ ቪዲዮ ታያለች፣ ብቻዋን private የሆኑ አንዳንድ ጉዳዮችን ታያለች፣ ብቸኝነት ስለሚሰማት። እና በዛ በዛ ቀን ነው ሂዱና ሂጂና እሷ ጋር አብረሽ ተኝ የምትላት። በዚህ የተነሳ ምናምን በቃ ተቀራረቡ። ቅዱስ ገብርኤልን ምን ብላ ትለምናለች? ወይ እናትየዋን ወይ ልጅቷን ወይ ሁለቱንም ክርስቲያን አድርግልኝ። ዝም ብላ እኮ ነው፣ በየዋህነት እኮ ነው። መቼም ከባድ ነው አይደል? አረብ ሀገራት ላይ ያሉት እህቶቻችንን ክርስቲያን ማስደረግ በጣም ከባድ ነው አይደል? ልጅቷ ምንም አይነት እውቀት ቋንቋ የሌላት ልጅ ልባቸውን ሰብሮ፣ እናትየዋ ራሷ ዩኒቨርሲቲ የተማረች ነች። ከገጠር ብትመጣም ዩኒቨርሲቲ ተምራለች እናትየዋ። ልጅቷ ደግሞ ገና 18 ምናምን ዓመቷ ነው። High school ተማሪ ናት። በትምህርት ደረጃ አይደለም ይበልጧታል፣ አትደራረስባቸውም። ምክንያቱም እሷ ጭራሽ ሌላ እንትን ውስጥ ነች። ሌላ ኢትዮጵያ ውስጥ ያለውን ትምህርት አልጨረሰችም፣ እንኳን የነጮችን ትምህርት ማለት ነው። እና ስትናገር ግን ያምኗታል። እና እናትየዋ ሌሊት ተነስታ መታ ቀሰቀሰቻት። እናትየዋ እንቅልፍ የሚወስዳት ጸሎት ክፍል ስለሆነ እናትየዋ ጸሎት ክፍል ነው የምተኛው፣ እነሱ ደግሞ አልጋ ላይ ነው የሚተኙት። ከኢትዮጵያ ከተመለሰች በኋላ ሰራተኛዋ ከጸሎት ክፍል አባራታለች። ሰራተኛዋ ጸሎት ክፍል ተኝታ አታውቅም። ለመጸለይ ብቻ ነው የምትገባው። ፍራሹን ጠጋ ጠጋ አድርጋ ሰግዳ ይሁን ደስ ይበላት ብላ፣ ምክንያቱም ተገኝቶ ነው አልጋ ላይ መተኛት። እና ከእንቅልፏ ተነስታ መታ ሰራተኛዋን ቀሰቀሰቻት። ጅብሪል ጅብሪል መጣ፣ ቤት ውስጥ ጅብሪል መጥቷል አለቻት። ከዛ አለች ጅብሪል መጣ፣ ያንቺ ይሄ ጅብሪል ነው ብላ ነግራታለች። በእናንተ ጅብሪል የሚባለው ብላታለች። መጣ አለቻት። እንዴት ነይ ብላ ጎትታ ይዛት ሄዳ ይቺ እንቅልፏን ተኝታለች። እኔ እንጃ ተኝቻለሁ፣ እርግጠኛ አይደለሁም፣ ነቅቻለሁ፣ እኔ እርግጠኛ አይደለሁም አለች። ግን ታብሌቱን እንደዚህ እንደያዝኩት እንቅልፍ እንደወሰደኝ አስታውሳለሁ። ግን ፊት ለፊት መጥቶ ዳበሰኝ፣ ጸጉሬን ነካካኝ እና በህልም ያየሁት ያ ረጅሙን ጸጉሬን እስከዛ ድረስ እንደዚህ በማበጠሪያ ማበጠሪያ እንደዚህ ይዞ፣ በእነሱ ሚዶ የሚባለው ማለት ነው። እንደዚህ ይዞ እዛ ድረስ ሄዶ አንድ አበጥሮ ይመጣል። እንደገና ይመጣና እንደዚህ አድርጎ አበጥሮ ይመጣል። ጅብሪል ነው አለችኝ። እኮ እኔ ያሳየሁሽ ይሄ ነው? አዎ ይሄው ራሱ፣ ይሄ ራሱ። በቃ አንቺ ክብር ልታገኝ ነው አለቻት። የምን ክብር? በቃ ጸጉር ክብር ነው ሲባል ሰምቻለሁ። በእኛ ህልም የሚፈታ ይሄ መምህር የምታየው ህልም ይፈታልና ጸጉር በህልም ሲበጠር፣ ጸጉርን ማስተካከል፣ ጸጉርን ማጎፍ፣ ትልቅ ሆኖ ከታየ፣ ረጅም ሆኖ ከታየ ረጅም እድሜና ረጅም ጸጋ ትልቅ ክብር ነው እና አንቺ ተንቀሽ እንዳልነበረ ትከበሪያለሽ አለቻት። እና እሷ የመሰላት ባሏ ሌሎቹን ሴቶች ትቶ እሷ ጋር መጥቶ የሚገባ፣ ምክንያቱም ሰው ባለበት ነው የሚያስበው በራሱ። እንደገና ደግሞ በቤተሰቦቿ ዘንድ ደግሞ ሁሉም ትውት አድርገዋታል ድርብ ሚስት ስለሆነች። እና ይሄ ነገር በሆነ በአምስተኛው ቀን ላይ እቤት ውስጥ ራሴን አመመኝ ብላ ተኛችና ይቺ የሰኔ ጎልጎታ ጸሎት ጸልያ፣ መልካ ገብርኤል ጸልያ የጸለየችበትን ውሃ ፊቷ እንዳበሰቻት አበሳ አበስ ስታረጋት ጮኸች። የእውነት ጮኸች። ጅብሪል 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 ብላ ጮኸች። በጣም የደነገጠችው ልጅቷ ራሱ። እና ልቀቅ፣ በአማርኛ ልቀቅ ብትለው አይሰማም። እና በቋንቋ በእነሱ ቋንቋ ልቀቅ፣ ተዋት፣ ማነህ አንተ ሲባል ጊዜ እኔን እንድትወደኝ ነው ያደረግኩት፣ ባሏ ነኝ አላት። ባሏ ነኝ፣ እኔን እንድትወደኝ፣ ሶስተኛ ሚስት አድርጌ ስደርባት እምቢ አይሆንም፣ ይሄ ጊዜው አልፎበታል እያሉ ሴቶች ስላስቸገሩኝ እኔ ስለወደድኳት እሺ ብላ እንድትቀበለኝ ነው። የተማረች ሴት ሶስተኛ ሚስት ሆና ተደርባ አታውቅም። በቤተሰቦቿ እንድትናቅ ያደረግኳት እኔ ነኝ። እንዴት እንደዚህ አይነት ትምህርት የተማረች ሴት እንደዚህ ተደርባ ሚስት ትሆናለች? በጣም ነውር ነው እኮ የተደረገው ምናምን ብለው ይሏታል ቤተሰቦቿ። እና እሷም ለምን እንደዚህ አይነት ነገር ተምሬ በእንደዚህ አይነት ደረጃ እኔ ዘመናዊ ሴት ሆኜ እንዴት ሶስተኛ ሚስት ሆኜ ተደረብኩ ብላ ነው የምታስበው። ለምን እየዘመኑ ስለመጡ አረቦቹ ይሄን ነገር ትተውታል፣ እየተውት መጥተዋል። ከእሷ ደግሞ የማይጠበቅ ነገር የተደረገው በቤተሰቦቿ ደህና ትምህርት የተማረችውም ሆነ በ family ዎቿ ጥሩ ደረጃ ላይ ያለችው የምትባለው እሷ ነበረች። እንግዲህ የነጮች ገጠር ነዋሪዎች ብትሆንም ገጠር ላይ ደግሞ ሀብታም ናት። የሀብታም ቤተሰብ ልጅ ነች። ደህና ገበሬ የሚባለው አለ አይደል? እንደዛ ናት። እና በጣም ነው የሚንቋት። እንዴት እንዴት ታዋርጅናለሽ? ከተማ የገባሽው ሶስተኛ ሚስት ለመሆን ነው? ተምረሽ ተምረሽ ያ ሁሉ ደክመን ያስተማርንሽ ለዚህ ነው ብለው ሙልጭ አርገዋታል ቤተሰቦቿ። አሁን በጸበሉ ስትዳብሳት እንደዛ ብላ ከጮኸች በኋላ በቪዲዮ ቀርጻ አሳየቻት። ከመጀመሪያውም ስትቀርጽ ነበረ ድንገት ከጮኸች ብላ። እና በአይምሯ የምትጠብቀው ነገር ይሆናል። ልጅቷ የሚገርማችሁ ሌላ ያልነገርኳችሁ ነገር ቀድማ የምትዘጋጀው ቀድማ የምታስበው ነገር ይሆናል። የተመኘችው ነገር ይሆናል። ስለዚህ ምን አለች? አንድ ቀን እግዚአብሔር ሆይ፣ ቅዱስ ገብርኤል ሆይ፣ ልክ የሆነ ነገር ሳስብና ስመኝ እየሆነ ስለሆነ የማይረባ ነገር እንዳላስብ እርዳኝ። የሚጠቅም ከተቻለ ለቤተ ክርስቲያንና ለሀገር፣ ካልሆነ ለቤተሰቦች የሚጠቅም ነገር አሳስበኝ። ምክንያቱም ትርኪ ምርኪ ነገር እያሰብኩኝ ኃይል እንዳልጨርስ የሚል ሀሳብ አላት። የዋህነቷ በጣም የሚገርም ነው። ሀሳቧ ግን ጥሩ ነው አይደል? አሪፍ ነው እኮ። ኃይል የሚያልቅ ኃይል ባይኖርም ትርኪ ምርኪ ነገር እየተመኘሁኝ ለትርኪ ምርኪ ነገር መንፈስ ቅዱስን ከማዛው ማለት ነው። እና ሊቀ መላእክት ቅዱስ ገብርኤል ግን አጠገቧ ነው የነበረው። በጣም የሚገርማችሁ በጣም የሚወዳት እና ይቺ ሴትዮ ከታመመችበት ሳትነሳ ከዳንኩኝ ክርስቲያን እሆናለሁ አለች። እዛው በቃ አጣብቆ ነው የያዛት። ቅዱስ ገብርኤል አይደለም ያ መስተፋቅር መንፈስ ባሏ ያደረገባት መስተፋቅር መንፈስ እዛው ነው የያዛት ሳይሆን የተያዘው። ስለዚህ ወደቀ ማለት ነው። መንፈሱ ሲወድቅ እሷንም አብሮ ነው የጣላት። ስለዚህ እሱ ሲነሳ ትነሳለች። ሲነሳ ማለት ሲሸኝ እና ትደውላለች እኔ ጋ፣ ሌሎችም የሚያጠምቁ አባቶች ጋር ትደውላለች። ስልክ እምቢ ይላታል። አንድ ጊዜ ጸሎት ማህበር ላይ ለመናገር ሞክራ ነበረ፣ አልተሳካላትም። አረቧ ታመመችብኝ ጸልዩላት ምናምን ብላ ትናገራለች። እና ማዳሜ ታማብኛለች፣ ማዳሜ ታማብኛለች፣ ቅመሞች ጸሎት አድርጉልኝ ምናምን ትላለች። እና comment ቷን እኔ ያየሁኝና ይቺ ልጅ እስቲ ቆይ በስሟ ዩቲዩብ ላይ ባለው ስሟ፣ ዩቲዩብ ላይ ባለው ስሟ ቴሌግራም ላይ ስገባ voice text አድርጋለች በዛው ስም። እና ዩቲዩብ ላይ ጽፈሻል ልበል ሳ ጊዜ አዎ መምህር ብላ እስቲ እሱን የጻፍሽውን ኮፒ ብለሽ paste አድርጊው አልኳት። ራሱን ኮፒ ብላ paste ስታደርገው ራሷ ነች። ምንድን የታመመችብሽ ስላት ፎቶ አሳየችኝ፣ ቪዲዮ ላከችልኝ፣ ምናምን የቀረጸችውን ላከችልኝ። አንቺ ይሄን እኮ ማንም እኮ ሰባኪ እኮ የማያደርገው ነው የምታደርጊው፣ በጣም ጎበዝ ነሽ። ሰው ጊዜ መምህርዬ እንደሱ አትበለኝ፣ ጸጋዬ እንዳይቀማብኝ፣ ትልቅ ስራ እየሰራሁ ነው። ልጅቷ already ክርስቲያን እንደምትሆን እርግጠኛ ነኝ። ሴትዮዋ ደግሞ መስተፋቅር ባሏ መስተፋቅር አድርጎባት በመስተፋቅር ነው ሶስተኛ ሚስት ሆና የተደረበችው እና ከዳንኩኝ ኦርቶዶክስ ሆናለሁ ክርስቲያን ሆናለሁ እያለች ነው። መምህርዬ እባክህ መንፈሱን ሸኝልኝ አለች። ራስሽ እንደጀመርሽ ራስሽ ትጨርሻታለሽ። እኔ የምን መሸኘት ነው? እዚህ ውስጥ ምን አገባኝ? የጀመርሽው አንቺ ቅዱስ ገብርኤልና ራሳችሁ ቅዱስ ገብርኤልና አንቺ ናችሁ የጀመራችሁት እና ይሄን ነገር ጨርሹ እና ምንም አታግዘኝ ማለት no no አግዝሻለሁ። ምን እንደማግዝሽ ብቻ ግለጭልኝ። ይሄንን ግን ያላደርገውም አልኳት። ለምን ብቃቷ ንጽህናዋ፣ ቅድስና እንኳን ልለው አልችልም። ንጽህናዋ የሚገርም ነው። በጣም የሚገርም ነው። የምትነግረኝ ነገሮች የምታወያየኝ በቃ ማለት በየቀኑ ማታ ማታ እሷ ጋር ደውዬ የምታወራኝን ለመስማት ጆሮዬ በጣም በቃ ይጓጓል። ታውቃላችሁ፣ live ወጥቼ 4 ሰዓት ላይ ከእናንተ እንደወጣው እሷ ጋር ነው የምደውለው። ደውዬ እሺ ምን አዲስ ነገር አልሳት፣ አዲስ ነገር የለም ግን ስላለፈው ነገር ልንገር። እሺ ንገረኝ እላታለሁ። ከዛ ታወራኛለች፣ record አረጋታለሁ። Record እያረኩሽ ነው ስላልኳት ነው። እና ተኮለታትፋ ለምታወራው ምን የምትለውና መምህር አንድ ነገር ተባበረኝ፣ እዚህ ያለውን እኔ ጨርሰዋለሁ፣ በቃ ግድ የለህም። ይሄ እቺ አረቧን ክርስቲያን ነው ማድረጋት። ቅዱስ ገብርኤል የሚያሳያት ህልም የሚገርም ነው እና ክርስቲያን እንደምትሆን ነው የማስበው። ይሄን እኔ ጨርሰዋለሁ አለችኝ። ጎበዝ፣ ምን ልርዳሽ? አንተ ኢትዮጵያ ያለውን ወንድሜን አግኘውና የሚነግርህን ስማው አለችኝ። እሺ ብዬ ስልኩን ተቀበልኩና ደወልኩለት። ማታው ነው 5 ሰዓት ላይ መምህር ተስፋዬ ነኝ ስለው ደነገጠ። መምህር አለኝ። ስፈልግህ ችግር የለውም አውራኝ አልኩት። ደነገጠና አሁን ማውራት አልችልም ተደናግጫለሁ። No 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 አሁን እናውራ ግድ የለህም የእሷ ወንድም ከሆንክ ጥሩ ልጅ ነህ ማለት ነው። ስለው ጊዜ ኧረ እኔ አሁን ቅርብ ጊዜ ነው እባክህ መምህር እንደዚህ ሆንኩት እኔ እንጂ እኔ ዱርዬ ነኝ እህቴን እኮ አስበላኋት አለኝ። ምን አልኩት። ወደ እኔ account ነበር ብር የምታስገባው እና በቃ ብሩን እኮ አጠፋሁት፣ ግን አታውቅም እሷ ስልኬን እንግዲህ የሰጠች ምከረው ብላኝ ነው አልኩት። መቼም ይሄን ብር እንዳጠፋሁት አታውቅም እሷ ግን እኔ አጥፍቼዋለሁ፣ ግራ ገብቶኛል። መምህርን የማናገረው ነገር አለ ስላት የመሰላት ንስሐ መግባት፣ መጸለይ፣ መቁረብ ምናምን እንደዚህ ፈልጌ መስሏታልና ደስ ብሏታል። ጎበዝ ወንድምዬ አገኘው ምናምን እያለችኝ ነበር አለ። እና እኔ ግን ስንት አጠፋህባት ስለው ጊዜ 1,200,000 ብር አጥፍቼባታለሁ አለ። 1,200,000 ብር አምና እኮ ነው አምናው ነው የሰጠችው። አምና ሳይሆን ባለፈው ዓመት ማለቴ ሳይሆን አምና ነው የሰጠችው። አምና እምነት ጥላበት አማርኛው ለካ ሁለት ነው። እና ምን ላድርግ አለኝ። በቃ ነገ እንገናኛለን አልኩት። ተገናኘን። ምን ልታደርግበት አስብ? የሆነ ስራ ልሰራበት ብዬ ከሆነ ማይሆን ሰው ጋር ተገናኝቼ ብሩን አስበላሁት። ምንድን ነው ስራው አልኩት። የሆነ ቢዝነስ ነው በቃ ውስጥ ውስጡ ነው የሚሰራው። ይሄን ያክል ገንዘብ ካላመጣችሁ ነገሩ አይከናወንም ተብሎ እኔ ብቻ አይደለሁም ብዙ ወጣቶች ነበር ያዋጣ ነው። በላን ሰውየው አጭበረበረናል። ይሄ ሜርኩሪ ምናምን የሚባለው ነው ስለው ጊዜ አይደለም እንደሱም አይነት ነገር ውስጥ ተሳትፌ 100,000 ብር ተበልቻለሁ። ግን ይሄኛው ደግሞ አሳማኝ የሆነ ነገር አሳይተውን፣ በጣም የሚገርም ነገር አሳይተውን ስራውን እንደምሰራው ታውቆ ሰውየው ብሩን ይዞብን ሄደ። ወደ ውጭ ይዞብን ሄደ። በቃ በላን፣ ተሸወድን፣ ሁሉ ነገር fake ነው አለ። መንግስት እንዳይሰማ እንደዚህ እንዳያውቁብን በ system ነው የምንሰራው ምናምን እያለ ይዞብን ሄደ። እና ምን ይሻለኛል አለ። አይ እንግዲህ ስራ ለመስራት ብለህ ያወጣኸው ገንዘብ ግን ይህን ሁሉ ገንዘብ አያሳዝንም? እህትህን በዚህ ልክ እሷ ወገቧ ተቆርጦ ሰርታ ምን ብላ ያመጣችውን ነገር አንተ ስታጠፋ፣ አዎ ምን ላድርግ? አዎ መምህር፣ እሺ ሱባኤ ግባ አልኩት። ሱባኤ ገባ። ጸሎት አድርግ አልኩት። ጸሎት አድርገ ተጠመቀ። መፍትሄ እዛ ውስጥ የሚገኝ መስሎት ማለት በሱ ይሆን ቶሎ ነው ፍንትው የሚልበት መስሎት ነው፣ ብሩ ዱብ የሚል ነው የሚመስለውና በመሀል ጥፍት አለብኝ። አንተ አለህ ስለው አዎ አለህ ይለኛል። ምን እያደረክ ነው? ቆይ የሆነ ነገር እያደረኩ ነው ይለኛል። እና እሷ በጎን በኩል ጸሎት ስታደርግ ግን ወንድሟ ምን እንዳደረገ ገብቷታል። እግዚአብሔርን ያሳያት ሊቀ መላእክት ቅዱስ ገብርኤል ምንድን ያሳያት? ብሩን እንደዚህ አድርጎ ብትን ሲያደርገው ብሩን የሚለቁት ማን ናቸው? ውሾች ናቸው። በአፋቸው ሁሉ ብዙ ውሾች መጥተው ለቅመው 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 ሲወስዱት ዝም ብሎ ቁጭ ብሎ ያያቸዋል። እና ብሯን እንዳጠፋባት እንዳባከነባት ኪሱ እንደዚህ እንደዚህ ሲፈትሽ ባዶ እንደሆነ አውቃለች በህልም። እና መምህር ወንድሜ ግን ብሬን ሳያጠፋብኝ አይቀርም አለችኝ። አንድ ነገር ብነግርሽ ቅር ይልሻል አልኳት። ንገረኝ አለችኝ። ግን ደውለሽ እንዳትቆጪው በሚያመጣው ያመጣዋል፣ ገንዘብ ግን ጠፍቶበታል አልኳት። ይሄን የነገርኳት ለምንድን ነው? ልጅቷ እንድትጸልይ ነው። ቅዱስ ገብርኤል ብሩ እንደሚሰጣት ስለማውቅ ነው፣ ስለገባኝ ነው ማለት ነው። እሺ ደነገጠች። ስንት ነው ያጠፋው አለችኝ። ስንት ሰተሸዋል አልኳት። ወደ 1.5 ሰጥቼዋለሁ። በቃ 300,000 ብር ነው የቀረው አልኳት። በቃ ወስመጧ ተቆረጠ፣ አለቀሰች፣ በጣም ደነገጠች። ወንድሜንም ፈተና ውስጥ ከተትኩት። ማድረግ አልነበረብኝም፣ ቶሎ ብዬ የሆነ ነገር ላይ ማድረግ ነበረብኝ፣ የሆነ ነገር መግዛት ነበረብኝ ብላ አዘነች በጣም። የኔ ቅዱስ ገብርኤል የኔ አባት የሆነ ነገር እንዲያደርግ ጸሎት አድርግልኝ። ራስሽ አንቺ ራስሽ ትጨርሻለሽ። ይሄ አንቺ በህይወትሽ ውስጥ የመጣ ተአምር ነው እና አረቦችን መለወጥ የቻልሽ ልጅ ይሄኛውን ነገር ማስተካከል አይከብድሽም አልኳት። በጣም ነው የሚገርመው። እግዚአብሔር ያደረገውን ነገር ስታስቡት ያስደነግጣችኋል። እግዚአብሔር ሆይ አለች፣ ቅዱስ ገብርኤልን ላከው እኔም እልከዋለሁ፣ አንተም ደግሞ ላክልኝና አለች፣ ወንድሜ ያጠፋውን ገንዘብ እንዴት ብሎ እንደሚያመጣው አላውቅም፣ ወንድሜ ወደ ነበረበት account እንዲያስገባ አድርገው። ከዚህ ውጪ ሌላ ምንም ማድረግ አልችልም። አለበዚያ ወደ ሀገሬ አልመለስም፣ አላገባም፣ አልወልድም፣ ኢትዮጵያን መልሼ አላያትም። እዚሁ ነው ያጠፋሁትን ገንዘብ እስከምመልስ ድረስ እዚሁ ነው የምሆነው ብላ ችክ አለች። በቃ አለቀሰችበት። ልጁ በጎን በኩል ተፍ ተፍ እያለ ነው ይሄን ብር ለማስመለስ። ሰዎቹ ይዘው ጠፍተዋል ስለተባለ ነው እንጂ ይጥፉ አይጥፉ ይውጡ አይውጡ መረጋገጫ የለም። የሉም ሄደዋል ተባለ። ውጭ ሀገር ሆኖ ፎቶ ለቀዋል ተባለ። ቻው ምናምን ብለው ብዙ ነገር fake ፎቶ ምናምን ታይቷል። እና ይሄ ልጅ በቃ እህቱን እንደበደለ በጣም ስለተሰማውና የእህቱን ገንዘብ እንዳጠፋ ስላወቀ በጣም እያለቀሰ ምን ይሻለኛል ብሎ ግራ ገብቶት ከአንዳንድ ጓደኞቹ ጋር ያወራል። እና ለካ በመሀል የሆነ system መጥቶለታል። ምንድነው እሱ? የሆነ አረቦች የሚፈልጉት ሂሊየም ነው ምናምን የሚባል የሆነ ኬሚካል አለ አሉ። ያ ለኒውክሌር ማብላያ ምናምን የሚሆን ኬሚካል ነው፣ ኒውክሌር ማብላያ ነው። እና በደርግ ጊዜ የደርግ ባለስልጣናት ይሄንን ኬሚካል ከራሻ ከምናምን ምናምን አምጥተውት ለአንዳንድ ነገር ተፈልጎ መጥቶ የተገኘ ነው ተባለ። በስንት መከራ የተገኘ ነው፣ ተቀብሮ የተገኘ ነው ምናምን ተብሎ እሱን ለማሻሻጥ አንዳንድ ሰዎች እንደዚህ ብር እያዋጡ ነውና እስቲ እዚህ ውስጥ እንግባ ምናምን ብለን ለምን በቲክቶክ በቪዲዮ በምናምን በወሬ ለምን አናስወራም እና ለምን ይሄን ነገር አናስመልስም አሉ። እሺ ምን እናድርግ ሲባል አንድ የሆነ ሰው እነዛ ሰዎች ጋር ወሬው እንዲደርስ ይደረግ ተባለ እና እነዚህ ብራቸውን የበሏቸው ሰዎች ስልክ ላይ ጉዳዩን አምጥተነዋል ብለው text ያደርጋሉ። ሰሞኑን 2017 ላይ ወደ አምስት ሰዎች ምን አይነት text ልከውልኛል። መምህር ቴሌግራም ላይ የላክንልህን ነገር ይኸው፣ አማርኛ ሊጠፋኝ ነው እንዴ? ቴሌግራም ላይ የተላከልህን ነገር ይኸው አሉኝ። እሺ ብዬ ሳየው ደብተራዎች ምን አይነት system ጀምረዋል። እንዲያውም ከጎን በፎቶ ምናምን ላሳያችሁ እችላለሁ ካገኘሁት ማለት ነው። ያንን ነገር አዘጋጅቼልሻለሁ፣ መስተፋቅሩም ተሰርቶልሻል። ይሄ እንትኑን ለእንትኑ ለማፍሰሻ የምትፈልጊው ነገር፣ ለገበያ፣ ለድግምት፣ ለአንዳንድ ነገሮች የምትፈልጊው፣ ለስልብና የምትፈልጊው ነገር ደግሞ በዚህ ያህል ብር ነው የምሰራልሽ እና ችግር የለውም። ያው አንዳንድ እህቶቻችንም ይሄ ነገር ጨርሰውት ስልካቸውን እንዲያውም እልክልሻለሁ አሪፍ ሆኖላቸዋል ብሎ ይልካል። ይሄ ነገር አላጋጠማችሁም? Text ዝም ብሎ ይላካል ቴሌግራም ላይ ምናምን። አውቀው ነው የሚልኩት ደብተራዎች። ለማንም እየላኩት አይደለም። ለእናንተ ሆን ተብሎ purpose ነው የተላከው። ስልክ ተሳስቶባቸው እናንተ እነዛ ሰዎች መስለዋቸው ውይ ተሳስተው message ላኩ፣ ለእኔ ላኩልኝ፣ ለሌላ ሰው እልካለሁ ብለው ብላችሁ እንድታዩት ነው። በስልክም text ነው፣ በቴሌግራም ነው የሚልኩት። የሚገርማችሁ እና screenshot አድርገው ብዙ ሰዎች ይልኩልኛል። አንዳንድ ሰዎችም ተሸውደዋል። Okay ለእኔም ለምን አይሰራልኝም፣ እስቲ ለእኔም ስራልኝ ልበለው ደውለው ሙሉጌታ እንደዚህ text ደርሶኝ ነበር፣ ተሳስተው ሊሆን ይችላል እኔ ጋ የላኩት፣ ግን እኔም በዛውም እፈልጋለሁ እንድትሏቸው ነው የሚፈልጉት። ልክ እንደዚህ ሁሉ እነዚህ ልጆች ይሄንን system ነው የሰሩት። ወደ እነዛ ብሩን ወደ በሏቸው ሰዎች ቴሌግራም እና ስልክ ይሄንን message ይልካሉ። እነዛ ደግሞ ሰፍ ብለው ጉዳዩ ምን ነበረ? ይቅርታ ተሳስታችሁ ነው የላካችሁት፣ ግን እኛም እዚህ ነገር ውስጥ መሳተፍ እንፈልጋለን አሉ። የሌባ ሌባ ማለት ነው። እና እሺ አሉ። የሚያስፈልገው ለጊዜው እቃውን ለመግዛት 5 ሚሊዮን ብር ነው፣ እቃውን እንትን ለማለት። እና account ላይ 5 ሚሊዮን ብር እስከተገኘ ድረስ፣ 5 ሚሊዮን ብር እስከተገኘ ድረስ እቃውን ሰዎቹ እንደሚያስረክቡ ነው የተነገረው ተብሎ በጣም ኃይለኛ process፣ ሱፍ ልብስ የለበሱ፣ የተለያየ system ተፈጥሮ ምናምን የሚገርም አይነት በቃ trick ተሰርቶ እነዛ ሰዎች ለእነሱ በጣም ትንሽ ብር ነው 5 ሚሊዮን ብር። እና ለጊዜው ስንት ያስፈልጋል ቀብድ ሲባል 2 ሚሊዮን ብር። ቀብድ ማለት እንግዲህ ከ5 ሚሊዮን ብር 2 ሚሊዮን ብር ትንሽ ነው አይደለም ስታስብ ለእንደዚህ አይነት ሌብነት። እና በ account ላይ ይሄን ያክል ብር ከገባ ይሄንን በቪዲዮ ያሳየናችሁን ብለው ከዛ ደግሞ በአካል ተገናኝተው ጓንት አድርገው ምናምን የሆነ ሲከፈት ጨረር አለው ምናምን ተብሎ ተፎግሮ ማለት ነው። የእውነት በሏቸው። እናንተ ቅዱስ ገብርኤል ያደረገው ግን ይሄን ነገር፣ ይሄ ልጅ ወደ account ኡ ገንዘቡ ከገባ በኋላ ቶሎ ብሎ ከ account ኡ ላይ አውጥቶ ምንድን ነው የሚባለው አዲስ የመጣ ነገር አለ አሉ። በሳፋሪ SIM card ምናምን ብቻ የሆነ system አለው አሉ። አጋቾች ራሱ የመንግስት ባለስልጣናት ሆነው ገንዘብ account ኣችን ላይ ያስገቡልን ሲሉ account ኡ የተከፈተው በሌላ SIM card ከሆነ ነው ምናምን ብቻ አይገኝም አሉ። የሚገርም ነው። ወይ ጉድ! ስንት አይነት ለካ ለዚህ ነው ንግድ ባንክ ወይም ደግሞ አቢሲኒያ ለምንድን ነው ገንዘብ ወደ account በሌብነት ሲገባ ይሄ ነገር የማይመረምሩት? ከ account ኤ ላይ እኮ ይሄን ያክል ገንዘብ ተወስዶብኛል፣ ሌቦች ወስዶብኛል፣ የተላከበትን account ስጡኝ ሲባል አይሰጡም ባንኮች። ወይም ደግሞ ይግባ ሲባል አይ ይሄ እኮ ማረጋገጫ አይደለም፣ ወደህ ፈቅደህ ሰጥተህስ ቢሆን ይባላል። ራስህ ፈቅደህስ ቢሆን። እና በዚህ ልክ ሸውደዋቸው ብቻ በአጠቃላይ እዚህ ውስጥ መግባት አልፈልግም። በዚህ ልክ ሰጥተዋቸው 2 ሚሊዮን ብር account ኡ ላይ ከገባ በኋላ ወዲያውኑ text ይልክላቸዋል። በጣም ነው የምናመሰግነው፣ እግዚአብሔር ይስጥልን፣ የእህቴን ገንዘብ ስለመለሳችሁልኝና 500,000 ብር ትርፍ ስለሰጣችሁኝ በጣም ነው የማመሰግነው። እንዳለ fake ነው፣ ግን ወደ ንግድ ባንክም ወደ ተለያዩ ቦታ ላይ ሄደን ይሄን የገባውን account እንደዚህ አጣርተን እንደዚህ እንይዛለን ብላችሁ የምታስቡ ከሆነ ወዲያውኑ expose የምናደርገው ከነመልካችሁ ከነምናችሁ ተቀርጻችኋል፣ ዩቲዩብ ላይ እንለቀዋለን ብሎ ልጁ ድራማ ሰርቶ አፋቸውን አዘግቶ አርፈው እንዲቀመጡ አደረጋቸውና መምህር አለኝ። አቤት አልኩት። እንደዚህ እኮ አደረግኩኝ አለኝ። አሁን ይሄ ንስሐ ያስፈልገዋል አለኝ። አዎ። የእህትን ገንዘብ ያስፈልጋል? አዎ። የእህትን ፍጪው ዱቄቱን አምጪው፣ ገንዘቧን አስመልሰሃል። ስትወስደውም በሌብነት ነው በትነህባታል፣ ስትመልሰውም ሀቋ ተመልሶላታል። አጭበርብረህም ቢሆን ይህንን ያደረገው ገብርኤል ነው አይደለም አይመለከተኝም አልኩት። ግን ገንዘቧን ቶሎ ብለህ ደውለህ ገንዘብሽን ቶሎ ብለሽ account ክፈችና ወደ account ሽ አስገቢ፣ ወደ account ሽ አስገቢ። እኔ ከዚህ በኋላ ገንዘብሽን አልይዝም፣ አይመለከተኝም አላት። እሺ ብላ account ተከፈተ። የሚገርማችሁ መጀመሪያም የንግድ ባንክ account አላት እዚህ ኢትዮጵያ ውስጥ ማለት ነው። ግን ተረስቷል እና ወደዛ ወደ ቁጥሩ ብቻ እንዲገባ ነው የተደረገው። Active አድርጋው ነው የሄደችው። ያንን ያደረገችው ደግሞ ለእርዳታ ብላ ነው። የቤተ ክርስቲያን አስራት በኩራት እርዳታ ስጡ ሲባል ቁጥ ቁጥ እያደረገች 5,000ም 2,000ም ከምትሰጥ ወደዛ account አስራቶቿን ታስገባና፣ የሚገርማችሁ አስራቶቿን ታስገባና ከውጭ ሆና ከዛ ስትመጣ ከአረብ ሀገር ወደ ኢትዮጵያ ስትመጣ ያን ሁሉ ገንዘብ ለገጠር ቤተክርስቲያን ልትሰጥ account ከፍታ ነው የሄደችው። በዛ account ገንዘቧን አስገባላት። ጠፋ ጠፋ ልጁ በቃ 500,000 ብር ይዞ የለም። የት ሀገር እንደገባ ምን ውስጥ እንደገባ አይታወቅም። ሰዎቹ ፈልገውት ይሁን አይሁን የሚታወቅ ነገር የለም። መተው ንግድ ባንክ check አድርገው አጣርተው ይሁን አይታወቅም። ከዛ እሷ አረብ ሀገር ናት ያለችው። ገንዘብሽ እኮ ገብቶልሻል አልኳት። ማርያምን አለችኝ። ይሄው እንዳለ እንትኑ የወጣበት እሱ ወጪ አድርጎ ያወጣበት ስንት ብር እንዳወጣ ወደ 3-4 ጊዜ አውጥቷል ከ account ቷ ከራሱ account ላይ። እንደገና ደግሞ ወደ እሷ account ደግሞ ያስገባውን 1.2 ሚሊዮን አስገብቶ የተቀረውን ብር ደግሞ መሀል ላይ የተቀረውን ብር ደግሞ ስላጠፋሁኝ ስለ ማለት እንደዚህ ችግር ስለፈጠርኩባት ይሄ ንብረት ራሱ የእህቴ ነው ብሎ የተቀረውን ብር አስገብቶላት 500,000 ብር ብቻ ነው የወሰደው። እና የት እንዳለም አላውቅም። አሁን ራሱ ስልክ ብቻ ሲደውል ነው የማውቀው እንጂ አላውቅም። የሚደውለው ራሱ ከስንት አንድ በውጭ ሀገር ስልክ ነው። እና እቺ ልጅ ቅዱስ ገብርኤል እዛ ሆና ንብረቷን መለሰላት። ምን ትላላችሁ አሁን? ይሄንን የሚገርም ነው አይደለም? አልቅሳለች፣ አዝናለች። እኔ እንደኔ ቅዱስ ገብርኤል መለሰላት ነው የምለው። እንዲህ አድርጎ ድራማ ሰርቶ ምናምን አይደለም። ልጁ እንደዚህ እንዲያስብ ሊያስደርገው ይችላል። ወይም ደግሞ የሌባ ተባባሪ ነው ብለን ማሰብ ቢከብደንም እንደው ይሄ ነገር ቢከብድም ላይምሯችን ግን ልጅቷ ሀቋ ተመልሶላታል በሚለው ብቻ እንደምድመው። እንዲያውም ንስሐ አባቷ ጋር ደውላ አባቴ ወንድሜ ይሄንን ገንዘብ እንዲህ አድርጎ ነው የመለሰው፣ ገንዘቡ የሀቅ ገንዘብ ነው ወይ ስትላቸው ጊዜ የአንቺ ገንዘብ ስለሆነ የሀቅ ነው ነው ያሏት። የሀቅ ለምን አጥፍቶብሽ ነው የመለሰው አይደል? እንዴትም ያምጣው ግን ያንቺ የሀቅ ገንዘብሽ ነው፣ የላብሽ ነው። ስለዚህ ይሄ ነገር ስጋት አይግባሽ ብሏታል። ሌሎችም አባቶች የምትነግሩ ነገር ካለ ንገሩን። እህታችን ንስሐ መግባት ካለባት ትገባለች። ከዛ ገንዘብ ላይ አስራት በኩራት አወጣች እና እኔ ለማሰራው ለገጠር ቤተክርስቲያን አስራቱን ሰጥታኝ ሄጄ አስረክቤ የመጣው። በጣም የሚገርማችሁ ብዙ ገንዘብ ነው። መጀመሪያም አስራቱ ላይ ያስቀመጠችው አለ። እንደገናም ደግሞ ወንድሟ ጨምሮ ካስገባው ገንዘብ ላይ ደግሞ እንደገና አስራት አውጥታለች። እና ብዙ ብር ነው አስራት ያወጣችው። አጠቃላይ ለቤተክርስቲያን ሰጠሁኝ። ግን ወደ አረቧ ስንመለስላችሁ ከህመሟ ድናለች። ግን ክርስቲያን እሆናለሁ ብላ የነበረችውን ነገር አዘገየችውና ከገብርኤል ጋር እንዳትጣይ ካዳንከኝ ክርስቲያን እሆናለሁ ብለሽው ነበረ እና ድጋሚ ብትታመሚ ግን የምትነሽ አይመስለኝም፣ ምክንያቱም ጥበቃውን ካንቺ ላይ ያነሳል ስትላት ጊዜ no no no፣ አይ እሆናለሁ፣ ግን አንዳንድ ማስተካከለው ነገር ስላለ ነው። ከባለቤቴ ጋር ሚስትነቴን መፋታት አለብኝ። እንደገናም ደግሞ አንዳንድ ነገሮችን ማስተካከል አለብኝ። ልጅም ስላልወለድኩኝ ለዝሙትና ለቅምጥነት ብቻ ስለሆነ የሚፈልገኝ የነበረው ሀብት ንብረቴን ቦታዬን በሙሉ አስተካክዬ ሌላ አረብ ሀገር ነው መኖር የምፈልገው። ከሰውየው አይን መሰወር እፈልጋለሁ። ሌላ life ነው መኖር የምፈልገው ስትላት ጊዜ ያሳካልሽ አለቻት እና ጸልይልኝ አለቻት። እሺ ብላ ጸለየችላት። ቱርክ ገቡ። በቃ ሙሉ በሙሉ አስተካክላ ቱርክ ገቡ። ቱርክ ከገባች በኋላ እንደ ቱርክ ሴቶች፣ የቱርክ አረቦች እንግዲህ ጸጉራቸውን አይሸፍኑ ምናምን ገለጥጥ ብሎ normal ናቸው። የአውሮፓ ማንነት style ኖሯቸው ግን ሙስሊሞች ናቸው ቱርኮች። ለየት ያለ እስልምና ነው ያላቸው። እና የቱርክ ሙስሊም ሆና ትንሽ የተወሰነ ጊዜ ከቆየች በኋላ ቱርክ ውስጥ የሚጎበኙ አንዳንድ አብያተ ክርስቲያናትን ቀሲስ ሄኖክ የጎበኙበት ጊዜ ታስታውሳላችሁ? የዛሬ ዓመት 2 ዓመት አካባቢ ላይ ዮሐንስ ከቅድስት ድንግል ማርያም ጋር የተቀመጡበት ያረፉበት፣ እንዲሁም ደግሞ ሌሎች ሌሎች ቦታዎች ላይ አንዳንድ ቦታዎች ላይ ምናምን መጽሐፍ ቅዱሳዊ ታሪኮች ያሉባቸው ቦታዎች ላይ ሄጄ መጎብኘት እፈልጋለሁ። እኚህ ቀሲስ ሄኖክ የሚባሉት መጥተው እዚህ ይሄን ትምህርት የሚያስተምሩን እየጎበኙ ስለሆነ ካገኘኋቸው ላገኛቸው፣ ካላገኘኋቸው ግን እኔም ቦታው መጎብኘት እፈልጋለሁ ስትላት ጊዜ እሺ አሉ። የዛሬ ዓመት ይመስለኛል እንግዲህ ምናልባት ዓመት 2 ዓመት ሊሆን ይችላል፣ እርግጠኛ አይደለሁም። እና እሺ ብላ ልጅቷ ሴትዮዋ ፈቀደችላትና ወጣ ብላ ሄዳ አይታ check አድርጋ ምን ብላ ቀሲስ ሄኖክ ሲያጠምቁ ምናምን ሲሉ ለመሳተፍ ነበር የፈለገችው፣ ግን አላገኘቻቸውም፣ አልተገጣጠሙም። እና ሄዱ። እሳቸውም ሌላ አገር ላይ UK ይመስለኛል፣ እርግጠኛ አይደለሁም፣ ይሄዳሉ። እሷም ተከትላ ወደዛ መሄድ እንደምትፈልግ ነገረቻት። Okay አሁን የምትያቸው ሰው ጋር እኔ ብሄድ ደስ ይለኛል ስትላት ጊዜ ሞከሩ። ቀሲስ ሄኖክ ጉባኤያቸውን ልክ ሲጨርሱ እነሱ ደግሞ እሳቸው ያሉበት ቦታ ሲሄዱ ነገሩ ተገጣጠመ ማለት በቃ አልተገናኘም ማለት ነው። እና በጣም አዝና ሴትየዋ ሲፈውሱ አይታቸዋለች። ተመለሰች እንደገና ወደ ሀገራቸው ወደ ቱርክ። ቱርክ ተመለሱ። ጥሩ ስራ ተቀጥራለች። የቢሮ ሰራተኛ ሆና ነው የምትሰራው። በጣም ጎበዝ ናት። በትምህርቷ በጣም በስራዋም በጣም ጎበዝ ናት አረቧ። ከዛ እዛ ስራ ቦታ ላይ ልክ ስትገባ ክርስቲያን አረብ ማነው ክርስቲያን ቱርካዊት ታጋጥማታለች። እና በእሷ ምክንያት የቤት ሰራተኛቸውን ታሪክ ከመጀመሪያ ጀምሮ ያለውን እንዴት ሀገር እንደቀየሩ ምናምን ምናምን ቁጭ አጋዛ ስራ እየሰሩ ስትነግራት እቺ ልጅ እባክሽን አስተዋውቂኝ ትላታለች። ነይ እኛ ቤት ዛሬ ለምን ቤት መጥተሽ አታድሪም አለቻት የስራ ባልደረቧን። እሺ ከዛ አብሮ መጡ። ታዋቂያት የስራ ባልደረባዬ ነች ምናምን ምናምን ብላ ስትል ጊዜ እሷ ነች servant ያልሻት? አዎ። No በጣም ጥሩ አድርገሽ የተንከባከብሽ servant አትመስልም፣ ይገርማል በጣም እና እህት አድርገሽ ነው ያቀረብሻት፣ ጥሩ ሰው ነሽ፣ አንቺ ራስሽ መልካም ሰው ነሽ እና ብትቺ እኔም ክርስቲያን ነኝ አይደል አለቻት። አዎ ብትቺ ክርስቲያን ከሆንሽ ማለት ነው ብዙ እድሎች ይመቻቹልሻል። አንደኛ ሰላምሽን ታገኛለሽ፣ አዲስ የሆነ ማንነት ይኖርሻል። ፈጣሪ ፈጣሪ ነው፣ ያው ነው። አላህም አልሽው ምንም አልሽው አንድ ነው ፈጣሪ፣ አምላክነቱ ነው እንጂ እኛ አምልኮታችን የሚለያየው ያው ለአንድ ፈጣሪ ነው መስገድ ያለብሽ ብላ አስተምራት አሳምናት ይቺን ሰራተኛ አግዛት ቅዱስ ገብርኤል በእሷ ላይ አድሮ ኦርቶዶክስ አደረገቻት፣ ክርስቲያን ሆነች ማለት ነው። ከዛ ከሆነ ጊዜ በኋላ ከ15 ቀን ከ20 ቀን በኋላ ይቺ የስራ ባልደረቧ servant ሽ ቅዱስ ገብርኤል እንደምትጠራው ወይም የቤት ሰራተኛሽ ቅዱስ ገብርኤል እንደምትጠራው እኔም ቅዱስ ገብርኤልን እየጠራሁት እየተማጸንኩት ችግሬን አከናውንልኝ እያልኩት ነው፣ ችግሬን አስወግድልኝ፣ ፕሮግራሞቼን አስተካክልልኝ እያልኩት ነውና ንገሪልኝ ለሰራተኛሽ እንዲያከናውላት የሚያስፈልጋትን ነገር አሟላላት ብለሽ ንገሪልኝና ይሄን ፎቶ ስጫት አለቻት። እንዴት እንዳሰበችው አይታወቅም። ፎቶውን የሰጠቻት እሷን እያየች ጉዳዩን እንድታስበው ነው። ልጅቷ ደግሞ ፎቶውን ከፊት ለፊት አድርጋ ጸሎት አደረገች። ይህን ነገር ባደረገች በማግስቱ ተደውሎ ጉዳዩ አለቀላት። ከዛ እንዴ አንቺ ነገርሻት? አዎ ነገርኳት። Okay አሁን ቤቷ እንሂድ፣ እቤት እንሂድ፣ ቤት አለቻት። ከዛ ሄዱ። ሲሄዱ ፎቶ የታለሳ ጊዜ ያው እዛ ጸሎት ክፍል ውስጥ አድርጌዋለሁ። Oh my God አለች። በጣም ደነገጠች። አንቺ ምን አይነት ሰው ነሽ? የምትገርሚ ሰው ነሽ አለቻት። በቃ እና ልብስ አለበሰቻት፣ የእጅ ወርቅ አደረገችላት። በቃ ልጅቷ በቃ ሌላ ክብር ውስጥ አይሽ ቅዱስ ገብርኤል ሲያስከብር እንዲህ ነው። እምነትን በትክክለኛ መንገድ መምራት ማለት ይሄ ነው። ሃይማኖታችሁን ስታከብሩ፣ ፈጣሪን በትክክል ስታመልኩት በማን እንዴት እንደሚሸልማችሁ አታውቁም። ክርስቲያኗ ኦርቶዶክሷ ነጭ ሃይማኖቷን አጥብቃ እንድትይዝ ምክንያት ሆነቻት። ጨራሽ የባሰ ማለት ነው። እና በዚህ ልክ በጣም የዋህ እህቶች አሉ ለማለት ፈልጌ ነው። ምናልባት ታስታውሱ እንደሆነ ወንድማችን የሽበር ፋንታውን መሰለኝ አይደለም ያቀረባት አንዲት ሴት ነበረች። ደጋግሜ ነው ሁሌ የምናገረው። ቪዲዮዋን አጥቼው ነው። ብታገኙት በቴሌግራም ብትልኩልኝ ደስ ይለኛል። አረብ ሀገር ውስጥ ያለች አንዲት ሴት አረብ ሀገር ውስጥ ሆና ዘይት ከሰውነቷ ላይ የሚፈልቅ ጸሎት ሲያደርጉ ዘይቱ እንደዚህ እያሉ ሲጠርጉባት ከአንገቷ ላይ ከእጇ ላይ ሲጠርጉባት እንደገና ዘይት ይፈልቃል ሰውነቷ። ኢትዮጵያዊት ነች፣ የቤት ሰራተኛ። ይሄን አስታውሳለሁ። ይሄ ሁሉ የሆነው ምንድነው? እውቀት ሳይኖራቸው ግን እምነት ኖሯቸው፣ እውቀት ስላችሁ የአስኳላ የዓለማዊ ትምህርት ማለት ነው። በየዋህነትና በቅንነት በስዕሉ ፊት እየሰገዱ እየጸለዩ በአሕዛብ አገር እግዚአብሔርን ያስከበሩ እህቶች አሉ። በዚህ አንጻር ደግሞ በተቃራኒው ደግሞ ኢትዮጵያን ያሰደቡ በዘረኝነት አንድ ቤት ውስጥ ትግሬና አማራ፣ ኦሮሞና ትግሬ፣ ኦሮሞና አማራ ሲገናኙ እየተደባደቡ በኃይለኝነት በዱባይ ውስጥም በሳውዲ አረቢያ በተለያየ ቦታ ላይ እርስ በርስ እየተናቆሩ እህቶቻችንን የሚያሰድቡ፣ ኢትዮጵያንን የሚያሰድዱ፣ እንዲታሰሩ የሚያደርጉ፣ ለስደት የሚያስደርጉ፣ በጣም ከባድ መከራ እንዲደርስባቸው የሚያደርጉ ባለጌዎች ደግሞ አሉ። በዱባይ ውስጥ ብትሄዱ በየትኛውም አረብ ሀገር በተለይ ዱባይ ማለት ነው ኢትዮጵያውያን ናቸው እንደዚህ እስክትሉ ድረስ በዝሙት የወደቁ፣ አንድ አካባቢ ላይ ጭፈራ ቤት ያላቸው፣ በጭፈራ ቤት፣ በሴተኛ አዳሪነት፣ በዘፋኝነት፣ በዝሙት፣ በምናምን በብዙ ነገር የወደቁ ደግሞ ኢትዮጵያኖች አሉ። አረቦች የሚያውቋቸው ክርስቲያን መሆናችን እየታየ ማተብ አድርገን እየታየ በዚህ ህይወት ደግሞ ምንጠራ እግዚአብሔርን ደግሞ ያሰደብን ሰዎች ደግሞ አለን። እግዚአብሔር ለንስሐ ያብቃችሁ። እኔ እየሰደብኳችሁ አይደለም ወይ እየወቀስኩ አይደለም። እግዚአብሔር ልቦና ይስጠንና ሁላችንም ኃጢአትን ገበናን ሸፋኝ ከባቴ አበሳ የሆነ እግዚአብሔር አምላክ እናንተንም ኃጢአታችሁን ገበናችሁን ሽፍን አድርጎ ለሀገራችሁ ያብቃችሁ። ከዝሙት ህይወት፣ ከአላስፈላጊ ሌብነት፣ ከአላስፈላጊ የሐሺሽም የመጠጥም መሸጥ፣ ኢትዮጵያንና ተዋህዶ ሊያሰድብ ከሚችል ነገር በሙሉ ያርቃችሁ። ሌላ ምንም ልል አልችልም። ኢትዮጵያዊነትን ማስከበሩ ተዋህዶን ማስከበሩ ብቻ አይደለም፣ ነፍሳችሁን ማዳንም አንድ ነገር ነው። ግን ከዛ ሁሉ በላይ ተዋህዶ እምነት ውስጥ ያለውን እግዚአብሔርን የሁሉንም ፈጣሪ የሆነውን እግዚአብሔርን በማተባችን በኩል ማሰደባችን ነው። ምን ማለት ነው? ይሄን ማተብ አድርገን እውነት ኃጢአት ስንሰራ ሲያዩን ምን ይላሉ ነጮች? እንኳን የእኛን እምነት ሊመኙ ቀርቶ ካፊር እንደ ውሻ ነው የሚተፉብን ካፊር እያሉ እና በጣም ከባድ ነው አይደለም? እንዲህም አይነት እህቶች አሉ፣ እንዲህም አይነት ተአምራት የተሰራባቸው ወንድሞችና እህቶች አሉ ብዬ ሳቀርብ የእህቶችን ብቻ ወይም የአንዳንድ እህቶችን ብቻ አይደለም፣ ብዙ ናችሁ እግዚአብሔር ተአምር ያደረገላችሁ። ደውሉ፣ message ጻፉልኝ። የወንዶችን ደግሞ እንደዚሁ ልነግራችሁ እችላለሁ። አንድ ወንድ አለ እስከዛ ድረስ ያጋጠመኝ ብዙ እህቶች ላይ የሚበዛው የእግዚአብሔር ተአምር ግን አንድ ወንድም አለ። አረብ ሀገር ሆኖ እህቶችን የሚረዳ የሚያግዝ፣ ገንዘብ የሚሰጣቸው፣ የሚጸልይላቸው፣ በጸሎት የሚያግዛቸው በጣም የተባረከ ልጅ እግዚአብሔር የረዳው የጸሎት ማህበር ላይም አለ። ብዙ ወንድሞችና እህቶች አሉ፣ ግን ከወንድሞች ጥቂት ናቸው፣ ከእህቶች ይበዛሉ። አምስተኛው ፕሮግራም ላይ አቀርብላችኋለሁ። ፍቃደኛ ከሆነ ነው እሱ። እርግጠኛ ነኝ ይህን ከሰማ ስሙን ካልጠቀስኩኝ ምን ካላልኩኝ አይታወቅም። ግን ደግሞ እሱ ምን ይላል፣ ማን እንደሆንኩኝ አረብ ሀገራት ላይ በደንብ ስለምታወቅና እንደዚያ ነገር እንደማገለግል ስለሚያውቁ ፎቶዬን ድንገት ሊያወጡብኝ ይችላሉ። እኔ ደግሞ ይሄን አልፈልገውም ነው የሚለው። እንዲህ ያለ ነገር ደስ ይላል፣ የሚደገፍ ነገር ነው። በእውነት በጣም ደስ የሚል ትህትና ነው። ወደ ቅድስና የሚያደርስ ንጽህና ነው ይባላልና ሰው ቅድስና ውስጥ የሚገባው ትህትናን ቅድስና ሲያደርገው ንጽህና ሲያደርገው ነው። ትህትናን ገንዘብ ሲያደርግ ነው። እና እህቶቻችን በርቱ። በእውነት እግዚአብሔር እናንተ ላይ አድሮ አረብ ሀገራትን እንዲሁም አረቦችን እንዲሁም ደግሞ አህዛብን የሚያስደነግጥ ስለሆነ ስሙ የተመሰገነ ይሁን። እናንተ ላይ አድሮ ማለት ነው። ስንቶች አረቦች ደንግጠዋል። አስገድደው ሊደፍሯችሁ ሲሉ፣ መተት ሲያደርጉባችሁ፣ ገንዘባችሁን ሲክዷችሁ፣ በብዙ አይነት ስቃይ ውስጥ ሆናችሁ እግዚአብሔርን ያስከብራችሁ እህቶቻችን በእውነት የቅዱሳን በረከት በእናንተ ላይ ይድር። ሳላመሰግናችሁ አላልፍም። ከዛ በመቀጠል ኢትዮጵያ ውስጥም ደግሞ ገዳማትን እያሰራችሁ ጉልበታችሁን ሳሰስቱ፣ ቆይ አንዷ ልጅ ምን አለችኝ? ቆይ መምህርዬ አንድ ማስጨርሰው ቤተክርስቲያን አለ፣ አንድ 2 ዓመት እቆያለሁ አለችኝ። አልኳት፣ ደነገጥኩኝ። ማስጨርሰው ቤተክርስቲያን አለ እዚህ የሚከፈለኝ ገንዘብ ትንሽ ጥሩ ስለሆነ ያንን ገንዘብ ሰብስቤ አምጥቼ ያችን ቤተክርስቲያን ካስጨረስኩ በኋላ ለምመጣው ማገባው ከዛ በኋላ ላለው ህይወቴ እግዚአብሔር ያውቃል አለችኝ። እሺ ያልኳት፣ የሚያውቀው ማን ነው? እግዚአብሔር ነው። እንደዚህ አይነት ጭንቅላት ያላቸው እህቶች ታዲያ እውነት በማይረቡ ተራ በሆኑ ሰዎች ሲታለሉ አያሳዝንም? ገንዘባቸውን ፍቅረኛዎቻቸው ሲበሉባቸው፣ ቤተሰቦቻቸው ገንዘባቸውን ሲግጧቸው፣ እንዳትመጪ እዛው ሁኚ፣ እዚህ ጦርነት ነው ምን ታደርጊያለሽ እያሉ በወር በወር የምትልክላቸውን ከስንት አንዴም የሚላክላቸውን ገንዘብ ለመቃረብ ልጆቻቸውን የአረቦች አህዛብ መንፈስ ማገዶ ለማድረግ የሚያደርጉ ቤተሰቦቻቸው ደግሞ ስታስቡ ነው ያሳዝናል በጣም። እና እውነት እህቶች በርቱ፣ ስትመጡ አትስነፉ። ኢትዮጵያ ስትገቡ በጣም ተሰንፋላችሁ። በጸሎቱም በምኑም ስለምትሰንፉ በጣም ከባድ ችግር ውስጥ ትገባላችሁ። እና እግዚአብሔር ከእናንተ ጋር ይሁን። በርቱ፣ ጸልዩ። ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ሰላም ሁኑ።
በግራና በቀኝ ጠላት ቢከበንም በፈተና እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበንም በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበንም በፈተና እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
በግራና በቀኝ ጠላት ቢከበንም በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
በደሙ ገዝቶናል፣
በተዋሕዶ
ሕይወት አግኝተናል፣
በተዋሕዶ
ድንግልን ሰጥቶናል፣
በተዋሕዶ
ዘላለም ከብረናል።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ሰላማችን ነግሶ
በተዋሕዶ
ገዳያችን ሞተ፣
በተዋሕዶ
ጨለማው ተገፎ
በተዋሕዶ
ጠላት ራቆተ።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
በማተብ ክራችን
በተዋሕዶ
ዛሬም እንጸናለን፣
በተዋሕዶ
ለጌታ ሸብሻቢ
በተዋሕዶ
ቅድስት አገር አለን።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ቅዱሳን ከበሩ፣
በተዋሕዶ
ቃሉን አበሰሩ፣
በተዋሕዶ
አምላክም ሰው ሆነ፣
በተዋሕዶ
ዓለማችን ዳነ።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
እግዚአብሔርን መፍራት
በተዋሕዶ
ከገድል ተማርን፣
በተዋሕዶ
በፍቅር ዝምታ
በተዋሕዶ
ጌታ ያውቃል ዓለም።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በተዋሕዶ
ሀግዕዝ ሆካዕብ
በተዋሕዶ
መልእክተ ዮሐንስ
በተዋሕዶ
ጥበብ ተሸመተ
በተዋሕዶ
አንድምታ ሲነግስ።
በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና። በግራና በቀኝ ጠላት ቢከበን በፈተና እነርሱ ጋር ካሉት እኛ ጋር ያሉት ይበልጣሉና አንሸበር፣ በእምነት እንጽና፣ የቀደመች ተዋሕዶ ናትና።
ሁለተኛ ነገሥት ምዕራፍ 6 ቁጥር 16 ላይ እኛ ጋራ ያሉት እነሱ ጋር ካሉት ይበልጣሉና አትፍራ፣ አትፍሩ፣ አንፍራ ይላል። ስለዚህ በሃይማኖታችን ድርድር የለም።